ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ በዛሬ ፕሮግራሜ ይዤላችሁ የመጣሁት በስልካችን ላይ emergency information እንዴት አድርገን መሙላት እንደምንችል የማሳያችሁ ይሆናል። Emergency information የምንሞላው ስልካችን የሆነ ቦታ በአጋጣሚ ረስተን ብንወጣ ስልካችን ያገኘ ሰው በ emergency information ላይ በሞላነው መረጃ መሰረት contact ሊያደርገን ይችላል ማለት ነው። ስለዚህ በስልካችሁ እንዴት አድርጋችሁ መሙላት እንደምትችሉ በዚህ ቪዲዮ አሳያችኋለሁኝ። ለቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ እና ጠቃሚ የቴክኖሎጂ ትምህርቶችን ያገኙ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Setting ላይ እንገባለን። Search address ኡ ላይ emergency information ብለን search እናደርጋለን። Search ስታደርጉት emergency information ኣችሁን የምትሞሉበት form ያመጣላችኋል። Emergency information ለማግኘት ሁለተኛው አማራጭ my phone ላይ እንገባለን። ወደ ታች scroll እናደርጋለን። Scroll ስታደርጉት emergency information ታገኙታላችሁ። Emergency information ላይ በዋናነት የምንሞላቸው ስም፣ አድራሻ እና ስልክ ቁጥር እናስቀምጣለን። Name ላይ click ስታደርጉት name ኣችሁን ስማችሁን የምትጽፉበት ቦታ ያመጣላችኋል። ስማችሁን ትጽፋላችሁ። ከዛ OK ብላችሁ ትወጣላችሁ። Address ላይ ያላችሁበትን አድራሻ ታስቀምጣላችሁ። ከዛ OK ብላችሁ ትወጣላችሁ። Emergency contacts ላይ ከ contact ኣችሁ list የጓደኞቻችሁን ስልክ ቁጥር ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር emergency contact add ስታደርጉት ሁለት እና ከዛ በላይ contact ኦችን ብታስቀምጡት ይመከራል። ምክንያቱም ስልካችሁን የያዘ ሰው፣ ስልካችሁን ያገኘ ሰው የመጀመሪያው ስልክ ቁጥር ባይሰራ እንኳን አማራጭ ስልክ ሊኖር ይገባል ማለት ነው። ከስር ያለው message ምን ይላል? Anyone can read this information from your lock screen and dial your contacts by tapping their names without unlocking your phone። እንግዲህ ይህን ስልክ ያገኘ or ስልካችሁን ያገኘ ማንኛውም ሰው ስልኩ ተቆልፎ እያለ emergency information ላይ ያስቀመጣችሁን መረጃ ማንበብ ይችላል ማለት ነው። So በእነኚህ በ emergency information ላይ ባስቀመጣችሁት contact contact ማድረግ ይችላል ማለት ነው። ስለዚህ በስልካችሁ ላይ አሁኑኑ ይህን setting ብታስተካክሉት አንድ ቀን ሊጠቅማችሁ ይችላል። ውድ የቻናሌ ቤተሰቦች፣ የዛሬ ፕሮግራሜ ይህን ይመስል ነበር። ይሄ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሁሉ ሰላም።